ሰላም ጤና ይስጥልን ውድ ቤተሰቦቻችን። አጣዬ ዳግም በአጥፊዎች ተናውጣለች። በርካቶች መሞታቸው ተሰምቷል። ጥቃቱ እንዴት ሊያገረሽ ቻለ? ጠቅላዩ ከሳምንታት በፊት ማንን ተጠያቂ አድርገው ነበር? የመጀመሪያውን ጭፍጨፋ ፈጽመዋል የተባሉት ተጠርጣሪዎችስ ለምን ተለቀቁ? በዝርዝር እንመለከተዋለን። ከዚህ ወጣ ስንል ምስራቅ ኢትዮጵያ የመሬት መንቀጥቀጥ ማጋጠሙ በዚሁ መሰናዶ የምናጋራችሁ አንገብጋቢ ርዕሰ ጉዳዮች ናቸው። Like ና comment ማድረግ ሳትዘነጉ እስከ ፍጻሜው አብራችሁን ቆዩ። አጣዬ ዳግም በአጥፊዎች ተናወጠች። በሰሜን ሸዋ ዞን አጣዬና አካባቢዋ የተፈጠረው የታጣቂዎች ጥቃት በድጋሚ አገርሽቶ በርካቶች ሕይወታቸውን እንዳጡ እየተነገረ ነው። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ለኢትዮ ኤፍኤም እንዳሉት ዛሬ ሶስተኛ ቀኑን የያዘው የታጣቂዎች ጥቃት ቁጥራቸው ቀላል የማይባል ዜጎች ሕይወታቸውን አጥተዋል ብለዋል። የተረፉትም ሕይወታቸውን ለማዳን ከተማውን ለቀው እየወጡ መሆኑን አረጋግጠዋል። መንግስት አስቸኳይ እርምጃ ወስዶ ኃይል ካልመደበ ችግሩ ከዚህም በላይ ይከፋል ያሉት አስተዳዳሪው ከአቅም በላይ ሆኖብናል ሲሉም አክለዋል። ታጣቂዎቹ የተደራጁ መሆናቸውን ገልጸው የአጣዬና አካባቢዋ ነዋሪዎችም መንግስት በቂ ኃይል ያሰማራልን ስንል ያቀረብነውን ጥያቄ ሊሰማን አልቻለም ብለዋል። ነዋሪዎቹ እንዳሉት ሰዎች ላይ ጥቃት እየተፈጸመ ነው፣ ቤቶች ወድመዋል፣ ታጣቂዎች በተደራጀ መልኩ በመኪና እንደሚመጡ ሰምተናል ሲሉም ተናግረዋል። ይህንን መረጃ ያደረሰን ኢትዮ ኤፍኤም ሲሆን አልአይን አማርኛ በበኩሉ በግጭቱ ምክንያት ከአዲስ አበባ ደሴ መቀሌ የሚያስኬደው ዋና መንገድ ትራንስፖርት መቋረጡን ጨምሮ ተከታዩን ዘገባ አስነብቧል። ግጭቱ በተከሰተባቸው አካባቢዎች የክልሉ ልዩ ኃይልና መከላከያ ሰራዊት ተሰማርቶ ለጊዜው ግጭቱ ቆሞ ነበር። ይሁንና በአጣዬ ከተማ ከትናንት በስቲያ አንድ መኖሪያ ቤት መቃጠሉን መነሻ በማድረግ በአካባቢው ውጥረት ነግሶ ከዛሬ ሌሊት አንስቶ ግጭቱ ተከስቶ የሰዎች ሕይወት በማለፍ ላይ መሆኑን አልአይን ዜና ያነጋገራቸው የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ እንዳሉት ትላንት ጀምሮ በኤፍራታና ግድም ቀወት ወረዳና በአንጻኪያ ወረዳ ስር ባሉ ካራቆሬ፣ ቆሪ ሜዳ፣ ማጀቴ፣ መስኖ፣ ካብሰራምባ፣ ገተም ውሃ፣ ኩሪብሪ፣ ዋጮና ዘንቦ ቀበሌዎች ግጭት ተከስቶባቸዋል። ከዛሬ ጀምሮ ደግሞ በአጣዬ ከተማ የከባድ ተኩስ ልውውጥ በመደረግ ላይ መሆኑን የተናገሩት ነዋሪዎቹ ችግሩ በአካባቢው ካለው ልዩ ኃይልና መከላከያ ሰራዊት አቅም በላይ መሆኑን ተናግረዋል። ወደ እነዚህ ቀበሌዎች በመግባት ጥቃት በመፈጸም ላይ ያሉት ታጣቂዎቹ የያዙት የጦር መሳሪያ ዘመናዊ ከመሆኑ የተነሳ ታጣቂዎቹ ወደ መከላከያ ሰራዊት ላይም እየተኮሱ መሆኑን ነዋሪዎቹ ተናግረዋል። ጥቃቱ እየጨመረ በመምጣቱ ምክንያትም ነዋሪዎቹ አሁን ላይ መኖሪያ ቤታቸውን ለቀው ወደ ሌሎች አጎራባች ቀበሌዎችና ከተሞች በመሸሽ ላይ መሆናቸውንም አክለው ተናግረዋል። በግጭቱ ምክንያት ከአዲስ አበባ ደሴ መቀሌ የሚያስኬደው ዋና መንገድ ትራንስፖርት መቋረጡንም ነዋሪዎቹ ተናግረዋል። ከአዲስ አበባና በሰሜን ሸዋ ዞን ስር ካሉ ከተሞች ወደ ከሚሴ አጣዬ፣ ኮምቦልቻ፣ ደሴና መቀሌ ለመጓዝ መንገድ የጀመሩ የጭነትና የሕዝብ ትራንስፖርት ተሽከርካሪዎች ሸዋሮቢት ላይ መቆማቸው ተገልጿል። የሰሜን ሸዋ ዞን ሰላምና ደህንነት መምሪያ ኃላፊ አቶ አበራ መኮንን በጉዳዩ ዙሪያ መረጃ እንዲሰጡን የጠየቅናቸው ቢሆንም ያሉበት ሁኔታ መረጃ መስጠት የማያስችል አስቸጋሪ ሁኔታ ውስጥ መሆናቸውን ነግረውኛል ሲል አልአይን ጨምሮ አስነብቧል። ሁለቱ ዞኖች ከአንድ ወር በፊት በተነሳ ግጭት ከ300 በላይ ሰዎች ሕይወት ማለፉን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ባወጣው ሪፖርት መግለጹ ይታወሳል። ከሰሞኑን ጠቅላይ ሚኒስትር አብይ አህመድ በፓርላማ አባላት በዚሁ ጉዳይ ለቀረበላቸው ጥያቄ ሲመልሱ ፖለቲከኞች የመጡበትን አካባቢ ችግር ብቻ በማጉላት ለዘመናት የዘለቀን የሕዝቦች አንድነት አደጋ ላይ እንዳይጥሉ በሰከነ መንፈስ ሊንቀሳቀሱ ይገባል ሲሉ ማሳሰባቸው የሚታወስ ነው። በዕለቱ ከተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትሩ በከሚሴና በሰሜን ሸዋ አካባቢዎች ለተከሰተው ግጭት ምክንያቱ ፖለቲከኞች ናቸው ነበር ያሉት። የሕዝብ ተወካዮች ምክር ቤት 11ኛ መደበኛ ስብሰባ ሲካሄድ ጠቅላይ ሚኒስትር አብይ አህመድ ትኩረት ከሰጡባቸው ነጥቦች አንዱ በቅርቡ በአማራ ክልል በሰሜን ሸዋ ዞን አጣዬ አካባቢ ተከስቶ እስከ ከሚሴ ድረስ በተስፋፋው ግጭት ዙሪያ ነበር። ለሰዎች ሞት፣ ለንብረት ውድመት፣ ለአካል ጉዳትና መፈናቀል ምክንያት የሆነውን በከባድ ጦር መሳሪያ የታገዘ ግጭት እንዲባባስ ያደረጉት ፖለቲከኞች እንጂ ሕዝቡ ለዘመናት በአብሮነት የቆየ ነው ሲሉ ነበር የገለጹት። በአጣዬ ጉዳይ አነጋጋሪ ከሆኑት ክስተቶች ሌላኛው የኢትዮጵያ እንባ ጠባቂ የተባለው ተቋም 303 ሰዎች መሞታቸውን አረጋግጫለሁ ብሎ ሪፖርት ባደረገበት ዘግናኝ ግፍ ላይ ተሳታፊ ናቸው ተብሎ የተጠረጠሩ 81 ግለሰቦች ከላይ በመጣ ትዕዛዝ መለቀቃቸው ነበር። የሕዝብ እንባ ጠባቂ ተቋም ይሄን ገመና ባጋለጠበት መረጃው እንዲህ ነበር ያለው። በአማራ ብሔራዊ ክልል ውስጥ የሚገኙ የአማራና የኦሮሞ ብሔረሰብ ለዘመናት ተጋብቶና ተጋምዶ የሚኖር ሕዝብ ሲሆን በዘልማድ በግጦሽና በድንበር አካባቢ ከሚፈጠር ግጭት ባለፈ የከፋ ችግር ውስጥ ገብተው አያውቁም። ሆኖም ግን ከባለፉት 3 ዓመታት ወዲህ ግጭቱ ቅርጽና ይዘቱን እየቀየረ የብሔርና የሃይማኖት መልክ እየያዘ መምጣቱን የአካባቢው ህብረተሰብ ይመሰክራል። የሚመለከታቸው የመንግስት አካላትም በአጽንኦት ሲከታተሉት የነበረ ጉዳይ ነው። ሆኖም ግን መጋቢት 10 2013 በሰሜን ሸዋ ዞን በአጣዬ ከተማ በተከሰተው ግጭት በሰሜን ሸዋ ዞንና የኦሮሚያ ልዩ ዞን የሚገኙ አመራሮች የችግሩን መንስኤ አስመልክቶ የተለያየ መረጃ ቢሰጡም በአካባቢው ከሚገኙ ከተለያዩ የህብረተሰብ ክፍሎች በተገኘው መረጃ መሰረት ግጭቱ በታጠቀ ኃይልና በዘመናዊ መሳሪያ የተደገፈ እንደነበር ለማረጋገጥ ተችሏል። ችግሩ የከፋ እንዲሆን የማህበራዊ ሚዲያ ጉልህ አስተዋጽኦ ነበረው። በአንጻሩም በአካባቢው የነበረው የጸጥታ ኃይል መነሳትና በወቅቱ አለመድረስ ችግሩን የከፋ አድርጎታል። ያለውን ኃይል ማንሳት ለምን አስፈለገ? ማን አነሳው? ሌላ የጸጥታ ኃይልስ በጊዜው ለምን አልደረሰም? በሚሉ መሰረታዊ ጥያቄዎች ዙሪያ መንግስት አጣርቶ ለህዝቡ ሊያሳውቅና አጥፊዎችም ካሉ እርምጃ ሊወስድ ይገባል። በግጭቱ የተጎዱ ዜጎችን በተመለከተ የሞቱ ንጹሃን ዜጎች 303፣ የአካል ጉዳት የደረሰባቸው 369፣ የተፈናቀሉት ደግሞ ትክክለኛውን መረጃ ማረጋገጥ ባይቻልም ሁለቱ ዞኖች በሰጡን መረጃ መሰረት ከ50 ሺህ በላይ ተፈናቃዮች ሲሆኑ ከ1539 ቤቶች በላይ ተቃጥለዋል። ለተፈናቀሉ ዜጎች በሰሜን ሸዋ ዞን በተደራጀ መንገድ የዕለት እርዳታና ድጋፍ እየተደረገ ሲሆን በኦሮሚያ ልዩ ዞን ግን እየተደረገ ያለው ድጋፍ ዝቅተኛ ነው። ሆኖም ግን በአቅርቦት ደረጃ በሁለቱም ዞኖች በቂ አይደለም። የችግሩን ባለቤት መለየትና ተጠያቂ በማድረግ ረገድ 81 ተጠርጣሪ ግለሰቦች እንዲያዙ ቢደረግም ከበላይ አካል በተሰጠ ትዕዛዝና ምክንያቱ ባልታወቀ መንገድ እንዲለቀቁ ተደርገዋል የሚል ነበር የኢትዮጵያ እንባ ጠባቂ ተቋም ያወጣው ሪፖርት። ወደ ሁለተኛው መረጃችን ስናልፍ በምስራቅ ኢትዮጵያ የመሬት መንቀጥቀጥ አጋጠመ። በኢትዮጵያ ምስራቃዊ ክፍል በሚገኙ አንዳንድ ቦታዎች ላይ ትላንት ሐሙስ ምሽት ርዕደ መሬት መከሰቱን ባለሙያና ነዋሪዎች ገለጹ። የመሬት መንቀጥቀጡ ያጋጠመው በሐረማያ፣ በድሬዳዋና ሐረር ከተሞች እንዲሁም በአቅራቢያቸው በሚገኙ አካባቢዎች እንደሆነ ቢቢሲ ያነጋገራቸው ነዋሪዎች ገልጸዋል። ይህ የመሬት መንቀጥቀጥ አነስተኛ መጠን እንዳለውና በርዕደ መሬት መለኪያ 3 እንደተመዘገበ በአዲስ አበባ ዩኒቨርሲቲ የጂኦሎጂ አስትሮኖሚና የህዋ ምርምር ዳይሬክተር እንዲሁም የርዕደ መሬት ተመራማሪ የሆኑት ፕሮፌሰር አታላይ አየለ ለቢቢሲ አረጋግጠዋል። ርዕደ መሬቱ ባጋጠመባቸው አካባቢዎች የነበሩ ሰዎች ለቢቢሲ እንደተናገሩት ለጥቂት ሰከንዶች የቆየው ይህ የመሬት መንቀጥቀጥ ሐሙስ ከምሽቱ 2 ሰዓት ከ38 ደቂቃ ላይ እንደተከሰተ ገልጸዋል። የመሬት መንቀጥቀጡ ባጋጠመበት ጊዜ በሐረማያ ዩኒቨርሲቲ ውስጥ የነበረ አንድ ተማሪ ርዕደ መሬቱ በተከሰተበት ጊዜ ተማሪዎች ከነበሩባቸው ህንፃዎች ተሯሩጠው መውጣታቸውን ለቢቢሲ ተናግሯል። ጨምሮም በመሬት መንቀጥቀጡም ሆነ ተማሪዎች ከህንፃዎች ለመውጣት በሚሯሯጡበት ጊዜ ከድንጋጤ በስተቀር የደረሰ አደጋ ወይም ጉዳት የለም ብሏል። እንቅጥቃጤው በተከሰተባቸው ጥቂት ሰከንዶች ውስጥ ህንፃው ወደ ግራና ወደ ቀኝ የሚወዛወዝ ወይም የሚነቃነቅ ይመስል ነበር፣ እንዲሁም ከባድ ድምጽ ይሰማ ነበር ሲል ተናግሯል። ርዕደ መሬቱ ከተከሰተባቸው ከተሞች አንዷ በሆነችው ሐረር ነዋሪ የሆነው አብዱረህማን በበኩሉ ይህ የመሬት መንቀጥቀጥ ሲፈጠር ቤታችን ላይ አንዳች ነገር የወረደ ያህል ነበር የተሰማኝ፣ ነገር ግን ወደ ውጪ በመውጣት ስመለከት ግን ምንም ነገር አልነበረም ብሏል። የርዕደ መሬት ተመራማሪው ፕሮፌሰር አታላይ አየለ እንደሚሉት ይህ የመሬት መንቀጥቀጥ በዋናነት የተከሰተው ኤጀርሳ ጎሮ በምትባለው ቦታ ሲሆን ስፍራው ለሐረማያና ለድሬዳዋ የሚቀርብ ነው። ሐሙስ ምሽት ያጋጠመው ቀላል የመሬት መንቀጥቀጥ የፈጠረው ንዝረት እስከ ሐረር ከተማ እንደተሰማ ማረጋገጣቸውን የአዲስ አበባ ዩኒቨርሲቲው ፕሮፌሰር አታላይ ለቢቢሲ ተናግረዋል። ጨምረውም ርዕደ መሬቱ በሬክተር ስኬል 3 ደረጃ ላይ የተመዘገበ ሲሆን መጠኑም አነስተኛ ከሚባሉት የሚመደብ በመሆኑ ሊያደርስ የሚችለው ጉዳት እንደሌለ አመልክተዋል። ኢትዮጵያን ለሁለት በሚከፍለው የስምጥ ሸለቆ ውስጥ በሚገኙ በርካታ ቦታዎች ላይና ከፍታማ ስፍራዎች ላይ እንዲህ አይነቱ ርዕደ መሬት መከሰቱ የሚጠበቅ እንደሆነ ፕሮፌሰር አታላይ ተናግረዋል። ርዕደ መሬቱ የተከሰተበት ይህ ቦታ በስምጥ ሸለቆ ጫፍ ላይ የሚገኝ ስለሆነ የሚጠበቅ ነው። ከዚህ በፊትም በአካባቢው ተመሳሳይ ነገር ተከስቶ ያውቃል ብለዋል። እንዲህ አይነቱ የመሬት መንቀጥቀጥ በተደጋጋሚ የሚያጋጥመው ግን አፋር ውስጥ በሚገኘው ሰመራ አካባቢ አይሻ ብሎክ በሚባለው ቦታ መሆኑን ጠቁመዋል። የመሬት መንቀጥቀጦች መጠንና የሚከሰቱባቸው ጊዜያት በትክክል ቀድሞ ስለማይታወቅ በተለይ በስምጥ ሸለቆ ውስጥ ባሉ ቦታዎች የሚገነቡ ህንፃዎች አደጋውን በሚቋቋሙበት ሁኔታ በጥንቃቄ መሰራት እንዳለባቸው ፕሮፌሰር አታላይ ይመሰክራሉ። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።